ጤና ይስጥልን የተከበራችሁ የፈታ ዴሊ ተመልካቾቻችን፣ ከእለቱ የመረጥናቸውን አጫጭር ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ፍሬወይኒ ተክላይ ነኝ። ቀዳማዊ እመቤት ዝናሽ ታያቸው በ40 ሚሊዮን ብር በቤንሻንጉል ጉሙዝና ጋምቤላ ክልሎች ለሚገነቡ ትምህርት ቤቶች የመግባቢያ ስምምነት ተፈራረሙ። ቀዳማዊ እመቤት ዝናሽ ታያቸው እያንዳንዳቸው 20 ሚሊዮን ብር የሚያወጡ ትምህርት ቤቶችን በቤንሻንጉል ጉሙዝና ጋምቤላ ክልሎች ለመገንባት የሚያስችል መግባቢያ ስምምነት ተፈራረሙ። የመግባቢያ ስምምነቶቹ ከክልሎቹ ትምህርት ቢሮዎች ጋር መፈራረማቸውን በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ለፋና ብሮድካስት ኮርፖሬት በላከው መግለጫ አስታውቋል። የትምህርት ጥራትና ተደራሽነትን ለማስፋፋት የቀዳማዊ እመቤት ጽሕፈት ቤት ትኩረት አድርጎ ከሚሰራባቸው የስራ አቅጣጫዎች መካከል አንዱ መሆኑን ተናግረዋል። ቀዳማዊ እመቤት ዝናሽ ታያቸው ለዜጎች ጥራት ያለው ትምህርት ፍትሐዊ በሆነ ሁኔታ ተደራሽ ማድረግ የሀገሪቱ የወደፊት ትውልድ ለማነጽ እና ለማዘጋጀት ቁልፍ ተግባር ነው ብለዋል። በመሆኑም ጽሕፈት ቤቱ በተለይም በገጠር አካባቢ በትምህርት ቤቶች ርቀት ምክንያት ትምህርት የሚያቋርጡ ተማሪዎች ችግር ለመቅረፍ ትምህርት ቤቶቹን በአቅራቢያ በመገንባት ችግር ለመቅረፍ ይሰራል ተብሏል። ከቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስትና ከጋምቤላ ሕዝቦች ክልላዊ መንግስት ትምህርት ቢሮዎች የተፈራረሙት ስምምነቶችም የዚህን ማሳያ መሆናቸው ተጠቅሷል። ከዚህም ባለፈ ቀዳማዊ እመቤት ዝናሽ ታያቸው የተለያዩ የውጭ ሀገራት ተቋማት በማስተባበር ያሰባሰቧቸውን የሕክምና መገልገያ ቁሳቁሶች ለደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ሀዲያ ዞን ሾኔ ከተማ አስተዳደር ለሚገኘው የሾኔ የመጀመሪያ ደረጃ ሆስፒታል አስረክበዋል። ቁሳቁሶቹ የህጻናት አልጋዎች፣ የደም ማስቀመጫ ማቀዝቀዣዎች፣ ተሽከርካሪ የሆስፒታል ወንበሮችና ሌሎች መመርመሪያ መሳሪያዎችን ያካተቱ ናቸው።